ጃንሆይ፣ ጃንሆይ፣ ከታፊ ከታፊ፣ የአለቃ ዮሴፍ ከታፊ ተንኮለኛ ነው።
አሃ ሰውዬ፣ ስሜን በሐሰት አታጥፋ።
እውነት አንተ እስከ ዛሬ በጣም ብዙ ብዙ የኢታሊ ገንዘብ በላ በላ ጨረሰ። አሁን ደግሞ ምናልባት የፈረንሳይን ገንዘብ መብላት ፈለግ።
አሃ ሰውዬ፣ በምኒልክ ፊት እምላለሁ፣ ስሜን በሐሰት ካፍህ አጣብቁኝ።
ልክ ነው፣ ልክ ነው። አሁን ደግሞ ምናልባት የእንግሊዝ ገንዘብ መብላት ፈለግ። አንተ ከታፊ ተንኮለኛ።
እህ፣ እንዴ እባክህ፣ ያለኸው እኮ ከምኒልክ ስር ከምኒልክ እልፍኝ ነው። እንዴት እንዴት ነው የሚያደርግህ ኮንታንቶሎኒዮ?
ጃንሆይ፣ አለቃ ዮሴፍ የእኛና የእርሶ ዋና ጠላት ነው። የኢትዮጵያና የኢጣሊያ ግንኙነት እንቅፋት እሱ ነው።
ረጋ በል እስቲ ቄጥሮስ ኮንታንቶሎኒዮ። በመጀመሪያ ደምህን ቀዝቀዝ አድርገው።
የኔ ደሙ ቀድሞም ቀዝቃዛ ነው ጃንሆይ። የእርሶ ሰው ተንኮልና ስራ ነው የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው አለቃ ዮሴፍ ያንተን አንጎል የበጠበጠው?
የእኛና የእናንተን ስምምነት አውቆ በዚህ ውል ላይ አበላሸው።
ተበላሽቷል ያልከው ጉዳይ ለአንተ እንጂ ለእኛ አልተገለጠልንም። የአለቃ ዮሴፍ ጥፋትም ቢሆን ንጉሥ ሆይ ለእሱ እንጂ ለእኛ አልተከሰተም። አይደለም እንዴ?
አለቃ ዮሴፍ ትላንት እኛ የተነጋገርነውን ነገር አውቆ በቋንቋ ያታምማል። እኔ ያላልኩትን ነገር በዚህ ውል ላይ ጽፏል።
እኔ ምንድን ነኝ ብዬ ነው ያልተጻፈ ነገር የምጽፍ እባክህ?
እኔ ምን አውቃለሁ? ምናልባት ለሌላ ሀገር በገንዘብ ይሸጥ ይሆናል። አንተ ከታፊ ሌባ!
እንዴት እንዴት ነው የምትናገር እባክህ?
ድፍረትህን ከልክ አላለፈም ኮንታንቶሎኒዮ።
የአለቃ ዮሴፍን የእርሶን ሰው ተንኮል መች አወቁት?
ዝም በል ዝም። ቢያጠፋ እኛው እንቆጣ እንቅጣ እንጂ አሽከራችንን በፊታችን ከፍ ዝቅ የማድረግ ስልጣን ማን ሰጠ? ምን ቤት ነህ?
ጃንሆይ፣ እርስዎ የፍራንስና የእንግሊዝን ሀሳብ በሚገባ ያውቃል። እንግሊዝ ኢታሊን አይወድም። እሱም በሱዳን በኩል ቀስ እያለ ቀስ እያለ ጠቅላላ ኢትዮጵያ መቆጣጠር ይፈልጋል። ፍራንስም ቢሆን ኢታሊን አይወድም። እሱም በምስራቅ በኩል በአቢጎዲኖ ቀስ እያለ ቀስ እያለ ጠቅላላ ኢትዮጵያን መቆጣጠር ይፈልጋል።
እናንተስ?
ኢታሊ የኢትዮጵያን ድንበሮችና ግዛቶችን ታከብራለች፣ ትጠብቃለች። ሌሎችም የአውሮፓ ሀገሮች ይህንን በሚገባ ያውቃሉ። ስለዚህ የሁለቱን ሀገሮች ግንኙነት ለመበጥበጥ፣ የሁለቱን ሀገሮች የእርስ በርስ ግንኙነት ለማፋረስ ሲሉ አለቃ ዮሴፍን በገንዘብ ገዙና እኛ ያላልኩትን ነገር በዚህ ውል ላይ ጻፈው።
እኔ አለቃ ዮሴፍ ንጉሥ ሆይ እንደዚህ አይነት ነገር ሲያልፍም ንፋሱ አይነካካኝ።
ውሸት ነው ጃንሆይ፣ ይሄ ፍጹም ማታለል የተሞላ ውሸት ነው።
ይኸው ነው። ራስ መኮንን በውሉ ካቀረቡት የተለየ ምንም ሀሳብ አንተ አላቀረብክም። ራስ መኮንን ሲናገር በውል ወረቀት ላይ እንደሰማነው ራስ መኮንን የተናገረው በአማርኛ፣ እኛም የሰማነው በአማርኛ። ምንድነው ለአንተ ብቻ የተገለጠልህ እባክህ?
ይስሙት ጃንሆይ፣ ስሙት ጃንሆይ፣ በደንብ ይስሙት ጃንሆይ። የውጫሌ ውል አንቀጽ 17ኛ ክፍል የኢትዮጵያና የኢታሊ ግንኙነት ሲባል አይነሳ እንዳለ ይቅር ብለን በተስማማነው መሰረት የውጫሌ ውል አንቀጽ 17 በአጠቃላይ እንዳለ ተሰርዟል ይላል ጃንሆይ።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተሰርዟል፣ እንዲያውም ተፍቋል። ግልጽ አይደለም እንዴ አማርኛው?
እንዴት እንደዚህ ይላሉ እቴጌ ጣይቱ?
አንተን ልጠይቅህ እንጂ መቼ ስትፈራረም እኔ መኖሬን አልዘነጋም። ይነካ አይቀመጥ ምትል ከሆነ ለምን መጀመሪያውኑ ፈረምክ?
እኔ መሰለኝ የራስ መኮንን ሀሳብ የተጻፈ ነው። ማታ ገብቼ በደንብ ያስተረጎመ ጊዜ ግን እኔ ያላልኩት በዚህ ውል ላይ ተጽፎ አገኘሁ። እኔ ይሄንን እላለሁ፣ ይሄ የአለቃ ዮሴፍ ተንኮል ነው። እኔም ሆነ ሀገሬ ይህንን አናውቅም።
ይኸው ነው። ራስ መኮንን በውሉ ካቀረቡት ሀሳብ ምንም የተለየ ሀሳብ አላቀረቡም። ይኸው ነው። አይደለም እንዴ?
አይደለም። ይህ የአለቃ ዮሴፍ ተንኮል ነው። እሱ ከታፊ ሌባ ነው።
እኔ የምለው ትናንት ምን የተባባልን መስሎህ ነው በንጉሥ ኢምቤርቶ ስም ፍርሚያና ማህተምህን ያኖርከው?
እኔ መሰለኝ የራስ መኮንን ሀሳብ የተጻፈ ነው።
እሺ፣ መኮንኑ ዛሬ በጠዋት ለምን ወደ ሐረርጌ ሄዱ? ይሄ እሱም ማታለል፣ ማጭበርበር የተሞላ የአለቃ ዮሴፍ ተንኮል ነው። እኔ ይሄንን እላለሁ። አለቃ ዮሴፍ በልቡ ያሰበው በአፉ ያለው ይሄን አይደለም።
የራስ መኮንን ልብና አማርኛ ከእኛ ይልቅ ለአንተ ግልጽ ሆኖልህ ነው ራስ መኮንንን ውለዱ የምትል?
እንደዛ አይደለም እቴጌ። እኛ እኮ ትናንት የተነጋገርነው የውጫሌ ውል አንቀጽ 17 በቃል አይነሳ እንዳለ ይቅር ነው እንዴ?
አይደለም ኮንት አንቶሎኒዮ፣ እንዲያው ስታስበን ክብራችንን ገፎ ከእግራችሁ ጫማ ስር የሚያውለንን ውል አይነካ ይቀመጥ ስትሉ የምናስቀምጥ ከብቶች እንመስልሃለን?
እንግዲህ እቴጌ፣ እንግዲህ ጃንሆይ፣ እኔ እንደመሰለኝ፣ እኔ በተረዳሁት መንገድ እንደዛ ነው የመሰለኝ።
እንዴት ነው የምትናገር? እባክህ ከብቶች ናችሁ እያለን ነው እንዴ?
ተቀመጥ።
እንደው ማለት ነው እንጂ ምንም ናገር።
በጣም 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 ያስጠላል። እንደዚህ አይነት ንግግር በጣም በንቀት ነው የሚመለከቱት ጃንሆይ። ይሄ ውል ከዛሬ ጀምሮ በእኛና በእናንተ ዘንድ ምንም ዋጋ እንደሌለው እንድታውቁ እፈልጋለሁ።
እንዴት እንዴት እባክህ፣ እንዴት ብትንቀኝ ነው የውል ሰነድ ያረፈበትን ወረቀት ፊቴ ሸረካክተህ የምትጥለው? አንተን እኮ ነው። የውል ሰነድ ያረፈበት ወረቀት ጽላት መሆኑን ረስተህ ነው?
ይተውት አባት ሆይ፣ ድሮም የባለጌ ጀግንነት ከዚህ ርቆ አይርቅም። ወንድነትህን ልታሳየኝ ነው ወረቀቱን ፊቴ ሸረካክተህ የጣልከው? እንዴት ያለኸው ወንድ ነህ እባክህ!
የኔ ሀገር ኢታሊያን ይህን ውል አያውቅም፣ እሱም አይቀበልም።
እሱ የእናንተ ፋንታ ነው። ነገር ግን ልብ ብለህ ስማኝ ኮንት አንቶሎኒዮ፣ በእጅ ያለውን የውል ሰነድ ፊቴ ሸረካክተህ ብጥለውም ቀሪው የውል ሰነድ እኔ እጅ መሆኑን እንዳትዘነጋ።
እሱ ምንም ዋጋ የለውም። የኔ ሀገር ኢታሊ እንደዚህ አይነት ክብር የሚነካ ጉዳይ የመታገል አቅሙ የላትም። አይደለም ለእንደናንተ አይነት ጥቁር ውራጆች ይቅርና ነጮችም አልኩት።
አደብህን ግዛ ኮንት አንቶሎኒዮ፣ ልክህን ብታውቅ ይሻልሃል።
እንደውም የታላቋ የኢታሊ ንጉሥ ኢምቤርቶ የኢታሊን ክብር በኃይል ያስመልሳል። ንጉሥ ኢምቤርቶ ጦርነት ያደርጋል፣ ጦርነት ያደርጋል።
ከፈለክ የዛሬ ሳምንት አድርገው። የእኔ ሴትነትና የአንተ ወንድነት የሚለካው እዚህ እንዳሻ በተፈራገጥክበት የሚኒልክ ክፍል ሳይሆን ጦር ሜዳ ይሆናል። ጦር ሜዳ ሂድ፣ ሂድ፣ መንገዱን ጨርቅ ያድርግልህ። ደረቱን ለጦር፣ እግሩን ለጠጠር፣ ደሙን ለሀገር የሚያፈስ ጀግና ህዝብ ነው ያለኝ። ሂድ፣ መንገዱን ጨርቅ ያድርግልህ። ተሰናድተን እንጠብቅሃለን። ለሀገሩ መሞት ለሀበሻ ጌጡ ናት። ሂድ፣ ሂድ፣ ባሻ ጊዜ ተመለስ።
እንግዲያውስ ራስ መንገሻ፣ ህዝቤን ቀስቅስልኝ፣ አዋጅ አስነግርልኝ። ይህ ነጭ ነጫጭባ ፈረንጅ ነገር እየቀሰቀሰ ነውና አሁኑን ወደ መጣበት እንሸኘዋለን። ይበልልኝ። የአገሬ ሰዎች፣ እግዜር በቸርነቱ እስካሁን ድረስ ሀገርን አቆይቷታል። እኔም ቢሆን በእግዜር ቸርነት እስካሁን ደርሻለሁ። እንግዲያውስ ሆድህ በሆዴ ሙሉ ነውና የአገሬ ሰዎች ተነስ። ገንዘብ ያለህ በገንዘብህ፣ አቅም ያለህ በአቅምህ፣ አሊያም በልጅ ልጆች እርዳኝ። ለሚስትህ፣ ለሃይማኖትህ እንዲሁም ለሀገር ስትል አድርገው። ወስልተህ የቀረህ ግን ማርያም ምስክሬ ናት፣ ለዚህስ አማላጅ የለኝም።